አንዳንድ ጊዜ ሕይወታችሁ፣ የምትኖሩት ኑሮ ሁሉ አስቀድሞ ተጽፎ እንደሆነ ወይም እኛ የትልቅ ቲያትር ተዋናዮች እንደሆንን ተሰምቷችሁ ያውቃል? ዕጣ ፈንታችን፣ ደስታችን፣ ሐዘናችን፣ ስኬቶቻችንና ውድቀቶቻችን ገና ከመወለዳችን በፊት የተወሰኑ ናቸው ወይስ እያንዳንዷን እርምጃ በራሳችን ነፃ ምርጫ ነው የምናደርገው? ዛሬ የምናደርገው ምርጫ ትናንት የነበረንን ሕይወት ይለውጠዋል? ነገ የሚሆነውስ? እስኪ ስለ ነፃ ፈቃድ እናወራ። ብዙዎቻችን የተጻፈልንን ነው የምንኖረው የሚለውን ንግግር በተለያዩ አጋጣሚዎች ሰምተን ይሆናል። ምናልባትም ራሳችንን ተጠቅመንበት ይሆናል። ግን ምን ማለት ነው? በእርግጥም የሰው ልጅ ሕይወት ሙሉ በሙሉ አስቀድሞ በተጻፈ script መሰረት ነው የሚኖረው? በሕይወታችን ውስጥ የሚያጋጥሙን ነገሮች ሁሉ ጥሩም ይሁኑ መጥፎ አስቀድሞ በእኛ ቁጥጥር ስር ባልሆነ ኃይል ተወስነዋል ማለት ነው? ይህ እውነት ከሆነ ታዲያ የምንጥረው፣ የምንታገለው፣ የምናለመው ለምንድን ነው? ብዙ ባህሎችና ሃይማኖቶች የዕጣ ፋንታን ጽንሰ ሐሳብ በተለያየ መንገድ ይተረጉሙታል። አንዳንዶቹ እያንዳንዱ ሰው አስቀድሞ የተወሰነ መንገድ እንዳለው ያምናሉ። ታዲያ ይህ የዕጣ ፋንታ ጽንሰ ሐሳብ በምን ያህል መጠን የዕለት ተዕለት ውሳኔያችንንና ተግባሮቻችንን ይነካል? አንድ ሰው የሚወስነው ውሳኔ አስቀድሞ ከተወሰነ ያ ውሳኔ በእርግጥ የሱ ነው ወይስ የዕጣ ፋንታው አካል ነው? እስኪ ይህንን ጥያቄ ራሳችሁን ጠይቁ። ጠዋት ከእንቅልፋችሁ ስትነሱ ምን እንደምትበሉ፣ የት እንደምትሄዱ፣ ከማን ጋር እንደምትገናኙ፣ ሌላው ቀርቶ ምን እንደምታስቡ አስቀድሞ ተወስኗል ብሎ ማሰብ ምን ያህል ያስደነግጣል? ይህ እውነት ከሆነ የነፃ ምርጫችን ዋጋው ምንድን ነው? የሕይወታችን ዓላማስ? ህልሞቻችንስ? የትምህርት ጥረቶቻችንስ? የምንገነባቸው ግንኙነቶች ሁሉም ከንቱ ይሆናል ማለት ነው? ይህ ሐሳብ ተስፋ አስቆራጭ ሊመስል ይችላል። ስለ ሕይወት የባዶነት ስሜት እንዲሰማን ያደርጋል። የጥንት ግሪኮች ሞይራ ወይም ዕጣ ፋንታ የሚባል ጽንሰ ሐሳብ ነበራቸው። አማልክትም እንኳን የሞይራን ውሳኔ መለወጥ አይችሉም ነበር ይባላል። በምስራቃውያን ፍልስፍና ደግሞ ካርማ የሚባል ጽንሰ ሐሳብ አለ። የእኛ ተግባራት ውጤት ናቸው ይላል። እነዚህ ጽንሰ ሐሳቦች እኛ የምናደርገው ነገር ሁሉ የሚያስከትለው ውጤት እንዳለው ቢጠቁሙ፣ ያ ውጤት አስቀድሞ የተወሰነ ነው ወይስ በእኛ ተግባር የሚፈጠር ነው የሚለው ጥያቄ አሁንም አከራካሪ ነው። ግን እስኪ ሕይወታችንን በጥልቀት እንመልከተው። እያንዳንዱ ቀን፣ እያንዳንዱ ሰዓት፣ እያንዳንዱ ደቂቃ በምርጫዎች የተሞላ ነው። ቁርስ ምን እንደምትበሉ ከመምረጥ ጀምሮ ስራችሁን ለመለወጥ እስከ መወሰን ድረስ እነዚህ ሁሉ የነፃ ምርጫ ውጤቶች አይደሉም? እያንዳንዱ ትንሽ ምርጫ ከዚያም ትላልቅ ውሳኔዎች የሕይወታችንን አቅጣጫ ሲለውጡ እናያለን። አንተ የዩኒቨርሲቲ ትምህርት ለመከታተል ወስነህ ይሆናል። ያ ውሳኔ አስቀድሞ የተወሰነ ቢሆን ኖሮ ታዲያ ለምን ትምህርት ቤት ለመግባት ትደክማለህ? ለምን የጥናት መስክ ትመርጣለህ? ያ ምርጫ የራስህ ነበር ወይስ የዕጣ ፋንታ ነው? አንድን ስራ ለመልቀቅ ወይም አዲስ ግንኙነት ለመጀመር ወስነህ ይሆናል። እነዚህ ውሳኔዎች የሕይወትህን አቅጣጫ ሙሉ በሙሉ ሊቀይሩ ይችላሉ። ይህ ደግሞ የነፃ ምርጫ ውጤት ካልሆነ ምንድን ነው? ብዙ የስነ ልቦና ባለሙያዎችና የፍልስፍና ምሁራን የሰውን ልጅ የነፃ ምርጫ ያምናሉ። እኛ የምናደርገው እያንዳንዱ ምርጫ ሌላ ምርጫ እንድናደርግ ያደርገናል። ይህ ተከታታይ ምርጫ ሰንሰለት ነው ሕይወታችንን የሚፈጥረው። ስህተት ልንሰራ እንችላለን። ከዚያም ከስህተቶቻችን መማር እንችላለን። ትክክለኛ ውሳኔዎችን ማድረግ እንችላለን። ከዚያም በውሳኔዎቻችን ውጤት መደሰት እንችላለን። እነዚህ ሁሉ የነፃ ምርጫ ማስረጃዎች አይደሉም? አንድ ሰው በሕይወትህ ውስጥ ያለውን መንገድ የመወሰን ኃይል በእጅህ ነው ቢላችሁ ምን ይሰማችኋል? ይህ ተስፋ ይሰጣችኋል ወይስ ያስፈራችኋል? ይህ ማለት ደግሞ ለሕይወታችን ሙሉ በሙሉ እኛ ኃላፊነት አለብን ማለት ነው። ለውድቀቶቻችን እኛ ኃላፊነት አለብን፣ ለስኬቶቻችንም እኛ ኃላፊነት አለብን። ይህ ከባድ ሸክም ሊመስል ቢችልም ትልቅ የነጻነት ስሜትን ይዞ ይመጣል። ለሕይወታችን ተጠያቂ መሆናችን እኛ የራሳችንን ታሪክ የምንጽፍበት ብዕር በእጃችን እንዳለ ማለት ነው። በየቀኑ አዲስ ምዕራፍ እንጽፋለን። ያ ምዕራፍ እንዴት ይፈታል? ደስ በሚል ሁኔታ ወይስ በሐዘን? በስኬት ወይስ በውድቀት? ይህ በእኛ እጅ ነው። እናንተስ ምን ይሰማችኋል? ይህ ኃይል በእናንተ እጅ ቢሆን ምን ያህል ደስተኛ ትሆናላችሁ? የተጻፈልንን አይደለም የምንኖረው ብለን ስናምን ይህ ትልቅ ኃይል ይሰጠናል። ያለፉ ስህተቶቻችንን እንድንማርባቸው፣ የአሁኑን እንድንቀይርና የወደፊቱን እንድንቀርጽ ያስችለናል። ሕይወት የማያቋርጥ ለውጥና እድገት ነው። ትናንት የነበርነው ሰው ዛሬ ያለነው ሰው አይደለም እና ነገ የምንሆነውም ሰውም የተለየ ነው። ይህ ለውጥ የሚመጣው እንዴት ነው? ለምሳሌ አንድ አዲስ ቋንቋ ለመማር ወሰናችሁ ይሆናል። ይህ ውሳኔ የዕለት ተዕለት ጥረታችሁን ይፈልጋል። የምትማሩት እያንዳንዱ ቃል፣ የምታደርጉት እያንዳንዱ ልምምድ ወደዚያ ግብ እያቀረባችሁ ነው። ይህ ሁሉ አስቀድሞ የተጻፈ ቢሆን ኖሮ ታዲያ ይህ ጥረት ለምን አስፈለገ?
የምትማሩት ነገር አስቀድሞ ተወስኗል ወይንስ በራሳችሁ ፍላጎትና ጥረት የተገኘ ነው? ብዙ ሰዎች በሕይወታቸው ውስጥ ከባድ ችግሮች ሲያጋጥሟቸው ይህ የእኔ ዕጣ ፋንታ ነው ይላሉ። ሆኖም ሌሎች ደግሞ እነዚህን ችግሮች እንደ ትምህርትና የእድገት ዕድል አድርገው ይወስዳሉ። እኛ እንዴት ምላሽ እንደምንሰጥ የመምረጥ ኃይል አለን። በችግሮች ፊት ተስፋ የመቁረጥ ወይስ መነሳት? ይህ ምርጫ የራሳችን ነው። የህይወት ለውጥ ከውስጥ ይጀምራል። አመለካከታችንን፣ እምነታችንንና ምላሾቻችንን ስንለውጥ የህይወታችንን አቅጣጫ እንለውጣለን። የስነ ልቦና ባለሙያ የሆኑት ቪክቶር ፍራንክል አንድን ነገር መለወጥ ካልቻልን የምንለወጠው እኛ ነን ብለዋል። ይህ ምን ያህል እውነት እንደሆነ አስበው። ዕጣ ፈንታ አስቀድሞ የተጻፈ ቢሆን ኖሮ ታዲያ መለወጥ ለምን አስፈለገ? ታዲያ ለምን ራሳችንን ለማሻሻል እንጥራለን? ህልሞቻችሁ ምን ነበሩ? እነሱን ለማሳካት ምን እያደረጋችሁ ነው? እነዚያ ህልሞች አስቀድሞ ከተጻፉ ታዲያ ለምን እንመኛለን? ለምንስ እንተጋለን? እያንዳንዱ አትሌት፣ እያንዳንዱ አርቲስት፣ እያንዳንዱ ሳይንቲስት የራሱን ዕጣ ፈንታ ለመቅረጽ ይጥራል። ስህተት ይሰራል፣ ይወድቃል፣ ግን ተመልሶ ይነሳል። ይህ ሁሉ ዕጣ ፈንታ ቢሆን ኖሮ ታዲያ ይህ ትግልና ጥረት ምን ትርጉም ይኖረዋል? የተጻፈልንን አይደለም የምንኖረው ማለት ሁሉንም ነገር ወይም የፈለግነውን ነገር ማድረግ እንችላለን ማለት ነው? አይደለም። ነፃ ምርጫ ከኃላፊነት ጋር አብሮ ይመጣል። እኛ የምናደርጋቸው ምርጫዎች በእኛ ላይ ብቻ ሳይሆን በሌሎች ላይም ተጽዕኖ ያሳድራሉ። የምናደርጋቸው መልካም ተግባራት ለሌሎች ጥቅም ሊሆኑ ይችላሉ። የተሳሳቱ ውሳኔዎች ደግሞ ጉዳት ሊያስከትሉ ይችላሉ። የተጻፈልንን አይደለም የምንኖረው ስንል የራሳችንን ሕይወት የመምራት ኃይል እንዳለን እንቀበላለን። ይህ ደግሞ ለሕይወታችን፣ ለግንኙነቶቻችንና ለምናደርጋቸው ነገሮች ሁሉ ኃላፊነት የመውሰድ ትርጉም አለው። እኛ የዓለም አካል ነን እና የእኛ ምርጫዎች በአካባቢያችን ላይ ተጽዕኖ ያሳድራሉ ማለት ነው። ይህንን ኃላፊነት እንዴት ነው የምንወስድ? በየቀኑ እኛ የምንመርጣቸው ትናንሽ ውሳኔዎች እንኳን የዓለምን ቅርጽ ይለውጣሉ። ፈገግታ፣ የረዳት እጅ፣ የይቅርታ ቃል፣ እነዚህ ሁሉ ትንንሽ ነገሮች ቢሆኑ ትልቅ ለውጥ ያመጣሉ። ይህ ሁሉ የእኛ የነፃ ምርጫ ውጤት ነው። ስለዚህ ሕይወታችሁ የተጻፈ መጽሐፍ ሳይሆን ባዶ ገጾች ያሉት መጽሐፍ ነው። እያንዳንዱ ቀን አዲስ ምዕራፍ ነው። ታዲያ የራሳችሁን ታሪክ እንዴት ትጽፉታላችሁ? ደስተኛ ታሪክ፣ ስኬታማ ታሪክ፣ አነቃቂ ታሪክ ወይስ ያልተሞከረና ያልተኖረ ታሪክ? ምርጫው የእናንተ ነው። ይሄ የኔ አመለካከት ነው። የእናንተን አተያይ ደግሞ በ comment ላይ አሳውቁኝ። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ቻው።